Naseeha Islamic Media. Naseeha Islamic Media. Subscribe.
ዋናው ነገር በሀገራችን በኢትዮጵያ ዛሬ እኔ የማረባው ልንከራተትላቸው የክልል ዑለማዎቻችን ሀገር አለን ብለው ሕጉን አክብረው ምንም የማያውቁ ስለ ፖለቲካ አሊሞቻችን ተደፍረው አሊሞቻችን ላይ ዛሬ እጅግ ደንበር ያለፈ ሁኔታ ላይ አይተናል ማለት ነው። በየክልሉ የመጡ ነገር ግን ሁኔታዎቹ አሁንም ለሀገር አንድነት፣ ለሀገር ሰላም፣ ለሀገር ሲባል እንግዲህ ይቅርታ ኔትወርክ እየተቆራረጠ ነው። በዛም በላይ ደግሞ ምናልባትም እኔ የጥላቻ ንግግር ለመናገር አይደለም። በመሆኑም በዛሬው ዕለት ግን እጅግ የሚቆጨው ጥሩነቱ መንጓለላቸው ጥሩነቱ እንኳን ሙስሊም ሆኑ፣ እንኳን የክልል ዑለማ ሆኑ፣ የሌላ እምነት ከየክልሉ መሪዎች የክልሎች ዋና መሪዎች ተመርጠው ሆኖ ቢሆን ነበር ዛሬ አዲስ አበባ ተቀውጣ ወጣቱ ዘራፍ ብሎ አዲስ አበባ ዛሬ ሌላ ጉዳይ ሆኖ ነበር። ግን አልሐምዱሊላህ ሙስሊሞች ናቸው። ሁሉንም በአደብ ሙስሊሙም ቢሆን ደግሞ በጣም የተኛ ስለሆነ እንቅልፍ ስለሆነ ዑለማዎቹ በየክልሉ ያሉት አዲስ አበባ ሆቴል ለሆቴል ማንም ወጠጤ እንደፈለገ ሲያደርጋቸው፣ ነገር ግን ማን ነው የሚል ጀግና የሆነ ቆራጥ የሆነ ባለስልጣናትም የለም። የኛ አገልጋዮች ነን፣ ምንጊዜም ግብር ከፋዮች ነን። በሀገር መከላከያ ሰራዊቱ፣ ከደህንነት መስሪያ ቤቱ፣ በፖሊስ መምሪያው፣ በደህንነቱ ከሙስሊሞች ባለመኖሩ ዛሬ ጥሩ ነው፣ ደስ ይላል። እንኳን ሙስሊሞች ሆኑ ለሀገር አንድነት ሲባል እንኳን የክልል የሌሎች እምነት ቢሆን ኖሮ አዲስ አበባ ላይ እየተንጓለሉ ነው ቢባል አዲስ አበባ ትቀወጥ ነበረ። የሃይማኖት መሪዎቻችን ዛሬ በየቦታው በየሆቴሉ ማንም ፖሊስ ሲያንጓጥጣቸው ውሏል። ለጥቂት ደህንነቶች ወይም ለጥቂት ለነሱ እንደፈለጉ የሚያሽከረክሩት። ነገር ግን ልንነግራችሁ የምንፈልገው ወደ ኋላ አንመለስም። አፋር ወደ ኋላ አይመለስም። ሶማሌ ወደ ኋላ አይመለስም። አፋር ወደ ኋላ አይመለስም። የአፋር ልጆች፣ የሶማሌ ልጆች ዑለማዎቹ ተንገላተው እንደፈለክ ገብተህ የምታዷልቅበት እንደማይሆን ግን ልታውቀው ይገባል። ያ የጨለማ ዘመን አብቅቷል። ካሁን በኋላ ማንኛውም ሰው መብት ሕግና ደንብን አክብረህ የእናንተ ምርጫ እስከሚጠናቀቅ ለእናንተ ለይስሙላ ምርጫ ለሀገር በሚከፈለው ማንኛቸውንም እየከፈለ ያለ የሀገር ዑለማዎቻችን በየክልሉ ተውጣተው፣ ነገር ግን መንግስት ክብር እያልሰጣቸውም። አዎ የሙስሊሞች ሲሆን የሚያከብረው የለም። እንኳንም ሙስሊሞች ሆኑ። ዛሬ የሌላ እምነት ተከታዮች ሆነው በየክልሉ የተመረጡ የሃይማኖት መሪዎችህ አዲስ አበባ ስብሰባ ተከልክለው እየተንጓለሉ ነው ቢባል የሚደርሰውን እናውቀዋለን። ግን አዎ አሁንም ልንነግራችሁ የምንፈልገው ለሀገሪቱ ሰላም ከተፈለገ ሙስሊሙን ሁሌ እንዳክራሪ፣ ሁሌ ሀገር እንደሚክድ፣ ሁሌ ከግብፅ ተላላኪ ዛሬ ሀገሬን በህዳሴው ግድብ ሽንጣቸውን ገትረው የሚከራከሩት ሙስሊሞች ሲሆኑ፣ ሌሎቹ ግን በብሔርና በፖለቲካ ተውጠው ይገኛሉ። ዛሬ እያንዳንዱን ነገር መስዋዕትነት የሚከፍለው ሙስሊሙ ሳለ የሙስሊሙ ጉዳይ ግን ሳይፈታ ማንም ወጠጤ ማንም ውርጋጥ እንደፈለገ ደብዳቤ የሚጽፍበት የክልል ዑለማዎቻችን ግን ካሁን በኋላ አዎ ለዲናችን የፈለገውንም ያክል ፖለቲካውን ተጫወቱበት፣ በዲናችን ግን ካሁን በኋላ ልታሾፉብን አይገባም። ከ1986፣ በ1992፣ በ1998፣ ከ2004 ሁሉንም ተጫውታችሁ ካርዱ አልቆበታል። አዎ እኛንን ትዕግስት የሚባል ነገር፣ አዎ እኛንን ኺላፍ ላለመፍጠር ሲባል ጋጠወጦችና ለዲኑ ደንታ የሌላቸውን ከፊት በማስቀመጣችን አስበልተውናል። እመነኝ ካሁን በኋላ አይንበረከክም። እመነኝ ካሁን በኋላ ኦሮሚያ ውስጥ ገብተህ እንደፈለክ ልትሆን አትችልም። በመጅልስ ጉዳይ እመነኝ። አዎ የነጃሺ ቦታ ላይሰራ ይችላል፣ ተቋም ላይገነባ ይችላል። እመነኝ የአፋር ተወካዮቻችን አፍረው አልቅሰው አይመለሱም። እመነኝ፣ የሶማሌ ወኪሎቻችን አልቅሰው አይመለሱም። እመነኝ፣ እመነኝ፣ የቤንሻንጉል ተወካይ ዑለማዎቻችን አንብተው አይመለሱም። ዋጋ ትከፍሉበታላችሁ። ከወደዳችሁ ለሀገር ሰላም ሲባል ሕጉን አክብራችሁ የመንግስት ባለስልጣናት አጓጉል መካሪ ያልሆነ መካሪ በሌለ ትርክት በትናንትናው ዛሬም እጋልባለሁ ብላችሁ ካሰባችሁ እውነትም ለዘመናት ጭቆና ለመቀበል ተዘጋጅተናል ማለት ነው። ከአሜሪካ ጥቁሮች ከ12% የማይበልጡት ለነጻነታቸው ብዙ ዋጋ ለፍተው ነው፣ ብዙ ዋጋ ከፍለው ነው ነጮች ያከበሯቸው። የደቡብ አፍሪካ ሙስሊሞች ብዙ ዋጋ ከፍለው ነው፣ ታግለው ነው። የኢትዮጵያ ሙስሊም ግን ታግሎ ለሌሎች ነው እድሉን እየሰጠ ያለው። እኛ ከምንም በላይ ምርጫው ለእኛ ለኢትዮጵያ ትልቁ ዲሞክራሲያችን በእምነታችን ጣልቃ የምትገቡ የሚያሰግዱንን ዑለማዎቻችንን ራሳችን መምረጥ ስንችል ብቻ ነው። ትናንትና የሌሎችን የማርሽ ቡድን አዎ በከፍተኛ ሁኔታ ከፕሬዝዳንቷ ከሰላም ሚኒስትሯ የተከበረው፣ ሙስሊሞች ግን ክብር አልተሰጠም። እመኑኝ፣ ችግር የለውም። በፌዴራል ደረጃ ለእናንተው ይጠቅማችሁ ነበር፣ ለሀገር ይጠቅማችሁ ነበር። ነገር ግን እመነኝ፣ ሶማሌ ክልል የሶማሌ ወጣት ዑለማዎችህ አፍረው በየሆቴሉ እየተንገላቱ ሲመጡ አንገትክን ከደፋህ እውነትም ሶማሌዎች ተሰልባችኋል ማለት ነው። አዎ፣ ዑለማዎቻችሁ ማንም ወጠጤ እንደፈለገ ሲያንገራጥጣቸው ስለ ፖለቲካ ምንም የማያውቁ፣ አዎ የአፋር ወጣት ዑለማዎቹ ተሰድበውና በየሆቴሉ ሲንከራተቱ ውለው ሲመለሱ ዝም ካላችሁ ግን እውነትም አልቆጫችሁም ማለት ነው። ካሁን በኋላ መለባበሱ ይቅር፣ ተዋርደናል። የክልል ዑለማዎቻችንን አዋርደዋቸዋል። መላ ኢትዮጵያውያንን አዋርደዋል። ለጥቂት ሆዳደሮችና ካድሬዎች ለጥቂቶች ሲባል ብቻ፣ ለዛውም መንግስት ነው። አዎ ብዙዎቻችሁ ሀጂ ሙፍቲ እንዳትሉ፣ ሀጂ ሙፍቲ ተጠልፈዋል፣ ታግተዋል ወይም ተገደዋል ማለት ነው። የኛ ሙስሊሞች ጉዳይ 60 ሚሊዮን ሙስሊሞች በአንድ ሰው ብቻ አይደለም። ሙፍቲው ካመማቸው ወይም ከተገደዱ ሌላው እነሱ ብቻ አይደለም የኛ መሪ። ነገር ግን መንግስት እያታለለን ነው። በሁለት እግሩ ከቆመ በኋላ ሙስሊሙን ይጫወትብሃል። አዎ ለዚህ ነው የኛ ትልቁ የነጻነት ምርጫችን መጀመሪያ ሃይማኖታችን ነው። ለፖለቲካ ልንፈራ እንችላለን። ለፖለቲካ ግብር ቢበዛብን ልንታገስ እንችላለን። ቦታችን ቢቀማ ልንታገስ እንችላለን። ነገር ግን የዲናችን ጉዳይ የምንሸከምበት ጫንቃ ካሁን በኋላ ሊበቃን ይገባል። ሁሉም ዛሬ የትግራይ ክልል ሳይቀር ሙፍቲን ለማማከር ብዙ ጥረት አድርገዋል። የሁሉም የክልል ዑለማዎች ጥያቄ አቅርበዋል። ነገር ግን የደህንነት መስሪያ ቤቱ ዛሬ ቀልዶብናል። ይሁን ግድ የለም፣ እንኳንም ሙስሊሞች ሆኑ። ይሄ ጉዳይ የሌሎች እምነት ሆኖ ቢሆን ኖሮ በየክልሉ የመጡ የእምነት አባቶች አዲስ አበባ እየተንጓለሉ ነው ቢባል አዲስ አበቤ የሌላው እምነት የሚይዘውን ይዞ አዎ ዑለማዎቹን ይታደግ ነበር። ሙስሊሙ ትዕግስተኛ ነው። አሁንም በትዕግስት እንጓዛለን። ነገር ግን በአሸናፊነት ደግሞ እናጠናቅቀዋለን። የሚመጣውን የሚከፈለውን ለመክፈል ለዲንህ ፈርተህ እከሌ ብለህ የሚከፈለውን ከፍለህ ፈር ካላስያዝክ ዑለማዎቻችንም ለመተዳደር የሚባል ነገር ካሁን በኋላ አዎ ጠበቅ ያለ እርምጃ ልትወስዱ ይገባል። ከዚህ ቀደም አለባብሳችሁ ወንጀለኞችን መርጣችሁ ከዚህ ቀደም አስጠቅታችሁናል። አሁን የምታምኑበትን ወስኑ። ከዛን በኋላ ደግሞ ወጣቱ ለእናንተ ጠበቃ ይቆማል። ዑለማዎቻችን ዛሬ ተዋርዳችኋል። አዎ ለሀገር አንድነት ስትሉ ነው። ለሀገር ሰላም ስትሉ ዛሬ ብዙ ዋጋ ከፍላችኋል። በየሆቴሉ ተንከራታችኋል። በየመስሪያ ቤቱ ስልክ ደውላችኋል። የምታውቁትን ባለስልጣን ደጅ ጠንታችኋል። አዎ ግድ የለም ለሀገር ሲባል ነው። አዎ ግድ የለም ለሀገር ሲባል ነው።
ሀገራችን ኢትዮጵያ ሰላም ትሁንልን። በሀገራችን ላይ አንደራደርም። የግላቸው ርስት አድርገውት መጅሊሱን እንደፈለገ የሚጫወቱበት ሀገሪቱን፣ አዎ፣ ለራሳቸው ብቻ የሚያስቡ፣ የኛ ዑለማዎች ግን ሀገር አፍራሾች፣ ህገ ወጦች ሲባሉ ውለዋል። ነገር ግን ህጋዊ አልነበሩም፣ ህጋዊ አልነበሩም። ለነማን? ለህገ ወጦች። በመሆኑም ዛሬ እንናገራለን። ልቤን ነፍቼ እናገራለሁ። አፋር አያሳፍረኝም። አፋር አያሳፍረኝም። አፋር ዑለማዎች ዛሬ ህገ ወጥ ተብለው ዛሬ ሲንከራተቱ ቢውሉም ለሀገር አንድነት ሲባል፣ አዎ፣ ሶማሌ ሁልህም በየክልልህ የመጡ ዑለማዎች፣ አዎ፣ አንተ ስትናገር አክራሪ ይሉሃል፣ ያሸማቅቁሃል። አንተ ስትናገር ለሀገር ሰላም የማትጥር ይልሃል። ታጠቅ ግን ስለ ኢትዮጵያዊነት አንተ አትነግረውም። ታጠቅ ለሀገር ለኢትዮጵያዊነት የሚከፈለውን ማንኛቸውንም ለመክፈል ዝግጁ ነው። በሃይማኖቴ ጣልቃ ገብተህ ልትተቸኝና ለምን ተናገርክ ልትል የምትፈልግ ከሆነ የራስህ ጉዳይ፣ የራስህ ጉዳይ። በአሸናፊነት ደግሞ እንደምንወጣው ልገልጽላችሁ እወዳለሁ። ይቺ ሀገር ሰላሟ ከውስጥም ከውጭም ያለውን ችግር መንግስት እየተልፈሰፈሰ ቁርጠኛ እርምጃ የማይወስድ ከሆነ ግን ኃላፊነቱን መንግስት ይወስዳል። በቀጣዩ ምርጫ የሚደረጉት ሁሉ የኢትዮጵያ ሙስሊሞች ጉዳይ ነጥሮና የጊዜ መግዣ በ1986 ህገ መንግስቱ የሚጸድቅበት ነው በሚል አታለውናል። በ1992ም እንዲሁ ምርጫው ይጠናቀቅ በሚል አታለውናል። አሁንም ሙስሊሙን ሀገር አፍራሽ አድርገው ወንጅለውታል። ህግና ስርዓትን ጠብቀን የአፋር ወጣት ሆይ፣ የአፋር ወጣት ሆይ፣ ዛሬ የሶማሌ ወጣት ሆይ፣ የሐረሪ ወጣቶች ሆይ፣ የቤንሻንጉል፣ የጋምቤላ ዛሬ አሊሞች፣ ዑለማዎች ዛሬ በጥቂት ውርጋጦች እንደፈለጉ ሲንከራተቱ የዋሉት ዑለማዎች አንተ ስለተኛህ ነው። አንተ አይዟችሁ ስላላልክ ነው። ከጎናቸው ስላልቆምክ ነው። ነገር ግን እመነኝ፣ በአሸናፊነት እንወጣዋለን። የሚከፈለው መስዋዕትነት ይከፈላል። ህግና ስርዓትን እንጠብቃለን። ህግ ደግሞ እናስከብራለን። ለዚች ሀገር ሀገሪቱ የጋራችን እንጂ የጥቂቶች መፈንጫ፣ በሙስሊሙ ስም እንደፈለጉ የሚጋልቡ ሰዎች ካሁን በኋላ ሲፈልጉ መንሃጅ ሲፈልጉ ብሔር እያመጡ የሙስሊሙ ተቋም ሊበታትኑ የሚጥሩ አካላት ካሁን በኋላ አንታገሳቸውም። ከጀርባ የሚያሾሯቸው ደህንነቶች፣ አዎ፣ እጃቸውን ሊሰበስቡ ይገባል። ወጣቱ ሆይ፣ ዑለማዎችህን እንዳታስደፍር። ወጣቱ ሆይ፣ ለአንተ ብለው ፖለቲካ የማያውቁ የእምነት አባቶች ዛሬ ህገወጥ ሲባሉልህ ውለዋል። ህግና ስርዓቱን ጠብቀው እነሆ ለ2 ዓመት ሙሉ፣ አዎ፣ ከዚህ ላይ ተውሂድ ምናምን እያልክ እያንዳንድ ለመከፋፈል አትምጣ። ዳዕዋ በየት ነው የሚያደርጉት? የተሰጠህን የነጃሽ ቦታ እንኳ በቆርቆሮ አጥር እንኳ እንዳታጥር ተከልክለሃል። አዎ፣ አንተ ስለተኛህ ነው፣ መርፌ ስለተወጋህ ነው፣ ስለሚከፋፍሉህ ነው። አክራሪ ይሉሃል፣ ያሸማቅቁሃል፣ ግብር ይጭኑብሃል። ለዛም ነው። ነገር ግን የሚከፈለው ይከፈላል። በተለያየ ነገር ስም ቢያመጡብህ በዲንህ ጉዳይ ላይ ሁሌም ቢሆን በመጅሊስ ጉዳይ እያለቀስን አንኖርም። ካሁን በኋላ የሚከፈለው ተከፍሎ ጥርት ያለ ተቋሙ የሙስሊሞች ብቻ ሊሆን ይገባል። የደህንነቶች መጫወቻ ሊሆን አይገባም። ዛሬ ዑለማዎችህ በየሆቴሉ በር ማንንም ባለስልጣን ማንንም ሌባ ነው ሲያናግሩ ሲማጸኑ የነበረው ለሀገር አንድነት ሲባል፣ ለሰላም ሲባል። አዎ ታገኟታላችሁ። አዎ እንናገራለን። የአፋር ወጣቶች አሊሞቻችሁ ህገወጥ ተብለውላችኋል። አዎ ማንም የፌዴራል ደህንነት ካሁን በኋላ ገብተህ በየክልሉ ተቋቁሟል። በራሳችን እንዴት መወጣት እንደምንችል እናሳያችኋለን። መንገዱም ይኸውና ፊት ለፊታችን። እውነትም በኢትዮጵያዊነታችን እንደ ሁለተኛ ዜጋ ባሪያ ሆነን እንኖራለን። እንደ አክሱም ሙስሊሞች ዝናብ ላይ እየሰገርን እንኖራለን። ካሁን በኋላ ተቋሙ ወይም መፍረስ አለበት፣ ግን በጀግንነት ደግሞ እንወጣዋለን። ሴትም ሆንክ ወንድም ሆንክ ለልዩነት ቦታ አትስጥ። እያንዳንዳችን ዛሬ የተደፈርነው አሊሞቻችን ነገ ደግሞ ከፋፍለው ሱፍያ ሰለፍያ ብለው በመስጂድ ደግሞ እርስ በራሳችን ሊያጫርሱን ይፈልጋሉ። አዎ አሳይተናል። አዎ በሞጣ ጉዳይ አንድነታችንን አሳይተናል። አዎ ሱፍያ ሰለፍያ ሳንል፣ አዎ ያኔ አውራው እንደተነካ ንብ ከወዳና ከወዲህ ስንነቃነቅ ጠላቶቻችንን መድረሻ አሳጥተን የሚጠሉን ሳይቀሩ ገንዘብ ሲያወጡ ነበረ። የሚጠሉን ሳይቀሩ ማለት ነው። በእኛ ጀግንነት፣ በእኛ አንድነት፣ በእኛ ትግል ማለት ነው። ሲጨፍር የነበረ ሁሉ ገንዘብ እንዲያወጣ ነው ያደረከው። ታገል፣ ለመብትህ ታገል፣ ተነሳ፣ አትተኛ፣ ወታደሩን ጠይቅ። የምትሞትለት ህይወት የምትከፍለው አሊሞችህ ማን ነው ህገ ወጥ ነው ያለው? ህግና ስርዓትን ጠብቀው የሚሄዱ የእነሱ ምርጫ እስከሚጠናቀቅ ከዛ በኋላ ግን ከምርጫው በኋላ አዎ ብዙ አንልም፣ ከዛ አናደርሰውም። የኢትዮጵያ ሙስሊሞች መከፋፈል የለም። አንድነታችንን እንደ ሞጣው እናሳያቸዋለን። ጠላቶቻችን ሳይቀሩ ከጎናችን ይቆማሉ። የኛ መከፋፈል የኛን ቦታ በማየት ነው ዛሬ እንደፈለጉ የሚጫወቱብን። አንድ ሁን። አሊሞችህ ናቸው ከተለያየ ክልል በመንግስት በጀት አይደለም። ትናንት እኮ አይተናል የመንግስት ፖሊስ ማርሽ እንዴት እያደረጉ ሲያከብሩ እንደነበረ። ሙስሊም ስትሆን ግን ሁሌ በልመና ይበቃሃል፣ ካሁን በኋላ ይበቃሃል መለመን፣ ተነስ። ካሁን በኋላ ነገ እነዚህ ዑለማዎቻችን አዝነውና አልቅሰው ተስፋ ቆርጠው ወደ ክልሎች የሚሄዱ ከሆነ መንግስት ኃላፊነቱን ትወስዳለህ። ለሚመጣው የፖለቲካ ቀውስ በሃይማኖት ጉዳይ መንግስት ኃላፊነቱን ይወስዳል። አዎ ቀልዳችኋል። 2 ዓመት ሙሉ ቀልዳችሁብናል። ጨርሻለሁ። እመጣለሁ ትንፋሴ እስከምትቆም ድረስ ለዲኔ ማንም ወዳጅ እንዲሆነኝ፣ ማንም እንዲያደንቀኝ፣ ማንም እንዲጠላኝ አልፈቅድለትም። በራሴ የምተማመን አንገቴን ቀና ብዬ የምሄድ እስከ መጨረሻ ትንፋሴ ድረስ። ዛሬ ዑለማዎቼ፣ ዛሬ የሃይማኖት አባቶቼ በየቦታው ሲማጸኑ ሳይ፣ ዛሬ ከጎናቸው የሚቆምላቸው ሳይ፣ አዎ ያ ሁሉ የተከፈለው መስዋዕትነት፣ አዎ ነገር ግን አይሳካም። እውነት እላችኋለሁ፣ የማያገባችሁ ሰዎች በሰው ሃይማኖት ጥልቅ አትበሉ። የማያገባችሁ ሰዎች እጃችሁን ሰብስቡ። ይቺ ሀገር የእናንተ ብቻ አይደለችም። ለሀገሪቱ ሰላም፣ ለሀገሪቱ አንድነት እኛም የሚገባውን አሁንም እንከፍላለን። በእናንተ ሴራ፣ በእናንተ መንገድ ተውጠን ለሀገር ሁከት አንበጠብጥም። ጠላቶቻችን ከውስጥም ከውጭም ባሰፈሰፉበት የህዳሴውን ግድብ ለማጠናቀቅ በምንሰራበት፣ አዎ አሁንም ቢሆን ወደኋላ አንልም። ኢትዮጵያችንን እንወዳታለን። ኢትዮጵያችንን እየጎዳችሁ ያላችሁ እናንተ ናችሁ። የእኛ ብቻ የሚል ፖሊሲ ያላችሁ ናችሁ። አሁንም በአሸናፊነት እንወጣዋለን። ፊት ለፊት እንተያያለን። ፊት ለፊት እንተያያለን። ሞጣ ምስክሬ ናት። ሞጣ ምስክሬ ናት። እንነቀንቀዋለን። ለመብታችን የሙስሊሙ ጉዳይ ወደኋላ አንታጠፍም። የመጣውን መስዋዕትነት እንከፍላለን። ነገር ግን ለመጪው ትውልድ አንገት የሚደፋ 60 ዓመት ስለ መጅሊስ ተከራክረናል። ቀጣይ 60 ዓመት ስለ መጅሊስ የሚያወራ ትውልድ አንሰጠውም። በእኛ ይበቃል። በዚህ ትውልድ በቂ ይሆናል። ይህን ደግሞ እናሳያቸዋለን። ይህን ደግሞ እናሳያቸዋለን። በያለህበት ንቃ። ለመከፋፈል አንገት የምትደፋ፣ ወሬ የምትደርት ወይም ደግሞ አንድን ሰው ብቻ የምታመልክ፣ እኛ ተቋም ነው ያልን። እኛ የሙፍቲ ወይም የሌላ ጉዳይ አይደለም። ጉዳያችን የተቋም ጉዳይ ነው። ማንም ይምራ፣ ማንም ይምራ። ጀግናው ተነስ። የመብትህ ጉዳይ አሊሞችህ፣ ዑለማዎችህ አዲስ አበባ ህገወጥ እያለ ማንም ፖሊስ እየመጣ ሲያንገላታቸው ዋለ። እድሜ ልካቸውን ስለ ሰላም የሚሰብኩ የሃይማኖት አባቶች ወገን አጥተው፣ ደጀን አጥተው፣ ደጀን አጥተው፣ ወጣት አጥተው፣ ወጣቱ የደነዘዘ ስለሆነ፣ የሞተ ስለሆነ አሊሞቹ እድሜ ልካቸውን ስለ ሰላም የሚሰብኩ ህገ ወጥ ናችሁ። ግድ የለም፣ ግድ የለም። ብዙ ዋጋ ሊከፈል ይችላል፣ ግን በአሸናፊነት እናጠናቅቀዋለን። ይህን ደግሞ ሞጣ ምስክሬ ናት። ሞጣ አሁንም ህብረታችን በአሸናፊነት እንወጣዋለን። ሞጣ ምስክሬ ናት። አንድ የሆን ጊዜ የሚጠሉንም አክራሪ የሚሉንም ያኔ ብር ሲያወጡ ነበር አብረው ለመሄድ። ያኔ መጅሊስ አይሆንም ሲለን ነበር። 3 ቀን ሲቀረው ነው የፈቀደልን። አዎ፣ ዛሬም ቢሆን ተላላኪ የሆነውን አንቀበልም፣ አንቀበልም። በአሸናፊነት ደግሞ እንወጣዋለን። ይህን ደግሞ ከፊታችሁ እናሳያችኋለን፣ እናሳያችኋለን። ብዛታችን፣ ጥንካሬያችን፣ አንድነታችን እናሳያችኋለን። የተሻለ ነገር ግን መንግስትም ህጋዊ ቢያደርግ የተሻለ ነው። እጁ ላይ ያለውን እድል ቢጠቀም የተሻለ ነው። ይህን ነው የምላችሁ። ዛሬ ማለት ነው የዲኔ ጉዳይ ለማንም ለማንም አሳልፌ አልሰጠውም። ለማንም ቢሆን ሞጣ ይደገማል። ሞጣ፣ ሞጣ፣ ሞጣ ይደገማል። ሞጣ ላይ ጨፍራችሁ እንደሳቃችሁብን ዛሬ ሁለተኛ ጥቃት በፖሊስ አሊሞቻችንን ዑለማዎቻችንን የምታስደፍሩ እናንተ ኢንሻአላህ በዱንያውም አላህ ውርደትን ያከናንባችሁ፣ ነገም ደግሞ በአሄራ ጀሃነም ነው መግቢያችሁ፣ ሆዳደሮች ማለት ነው። እናንተ ኢንሻአላህ የታሪክ ይፈርደናል ማለት ነው። ሆዳደሮች፣ ካድሬዎች፣ አስመሳዮች፣ ሙናፊቆች ማለት ነው። ካባ ለባሾች፣ ኡማውን የምትከፋፍሉ ሴረኞች፣ ሆዳደሮች፣ ሀገር አፍራሾች፣ እንደናንተ አይነት ሀገርን የማይወድ ጠንካራ የሆነ ተቋም እንዲፈጠር የማይፈልግ ሞጣ ምስክሬ ነሽ። ጠላቶችሽን ሁላ ከዑለማዎች ጎን እናሰልፈዋለን። ወዶ ነው እንዴ? ወዶ ነው? በአፍንጫው ነዋ። ወዶ ነው እንዴ? ወዶ ነው? አንድ የሆን ጊዜ ጠላት ራሱ ይመሰክራል። ጠላት መጥቶ ይጎነበሳል። ወዶ ነው? ወዶም አይደለም። ዛሬ ወጣቱ ስለተኛ ተስፋ አድርጎ አሊሞች አንድ መፍትሄ ያመጣሉ ብሎ፣ ለውጥ ላይ ነን ብሎ፣ ትዕግስት ያስፈልጋል ብሎ፣ የኢትዮጵያ ፖለቲካ ትኩሳት ነው ብሎ፣ የኢትዮጵያ ፖለቲካ አሁንም ከውስጥም ከውጭም ጠላት አለ ብሎ ቀለዳችሁ አይደል? ዛሬ ከሁሉም ዑለማዎች ነው የመጣው። ከሁሉም ክልል ነው የመጣው። የትግራይ ክልል ሳይቀር ዛሬ መጥቷል። የትግራይ ክልል ሳይቀር። ነገር ግን ህገወጥ አላችሁ አይደል? ግድ የለም፣ ግድ የለም፣ እፊታችሁ ታገኙታላችሁ። ብልጽግና ሆይ በለጸግሽ እኮ ያለሽ። ሌላው በብሔር ተከፋፍሏል። ሙስሊሙ ነበር ለዘብተኛ፣ ሙስሊሙ ነበር እየተንከባከበ ያለ እንደ እንቁላል፣ እንደ እንቁላል ማለት ነው። ካጠፋው ምከሩኝ፣ ካወቅኩ ደግሞ አቡበክር እንዳሉት እያላችሁ፣ አዎ አታለላችሁን፣ አስተኛችሁን፣ መርፌ ወጋችሁን። ያ ትግል፣ ያ ድምፃችን ይሰማ ለዚህ አብቅቷቸዋል። ትናንትም ወያኔን አልተንበረከከም፣ እንኳን አሁን ነውና እናያለን። የክልል ወጣቶች ተዘጋጁ፣ እናያለን ውጤቱን። የክልል ወጣቶች ተዘጋጁ፣ ተዘጋጁ። አሊሞቻችሁ ተሰድበው ተዋርደው ህገወጥ ተብለው በራስ ተቋም እናያለን። ለማንኛውም ለዛሬ ልጨርስ። ግን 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 በአሸናፊነት እንደምንወጣ የሚከፈለውን ለመክፈል ለመጪው ትውልድ ሁሌ ስለ መጅሊስ እያለቀሰ የሚኖር ሳይሆን ለሀገር ግንባታ የሚሰራው ትውልድ ለማስረከብ አላፍትናው ከኛ ላይ ተጥሏል፣ ከኛ ላይ ተጥሏል። አዎ ስሜት ትሉታላችሁ። ለዲኑ ስሜት የሌለው ደዩስ አልደዩስ ጀነት አይገባም። ደዩስ ሃይማኖትህ ሁሌ የማንም መጫወቻ ተቋም የለህ። የተሰጠህን ቦታ እንኳ በቢስማር ባጥር እንኳ እንዳታጠር ሁሌ የሚነዛነዙ የውስጥ ሬሳ የውጭ አንበሳ የሆኑ ደካማ ሆዳደር ሙናፊቆች፣ ሃይማኖቱ ለኡማው የማያስቡ ስሜት አልባዎች
ተቋሙ ተቋም እንዲሆን አይፈልጉም። ሞጣ ምስክሬ ነሽ፣ ሞጣ ምስክሬ ነሽ። ጠላቶቻችን ከጎናችን ይቆማሉ። ነገ ታያለህ። መንግስት ከጎንህ ይቆማል፣ ጠላትም ከጎንህ ይቆማል። ብቻ አንተ አንድ ሁን። ወጣቱ ሆይ ዲንህን እንዳታስነካ አደራ ብለውሃል ሼህ ዙበይር። ወጣቱ ሆይ በአንተ በኩል ዲንህ እንዳይመታ ብለውሃል። አላህ ለጀነት ይበላቸውና ሼህ ዙበይር አንተ ወጣት ሆይ በአንተ በኩል ብለዋል። አንተ የተኛ ሆይ በአንተ በኩል ዲንህን እንዳታስደፍር፣ እንዳታስደፍር። ይሄ ነው መልእክታችን። አንተ ወጣት ሆይ።